እስቲ እስር ቤት ሂዱና 20 ዓመት 24 ዓመት የተፈረደባቸውን ሰዎች አናግሯቸው። ምን አድርገህ ነው የገባኸው እዚህ? ለምን 24 ዓመት ተፈረደብህ ብላችሁ ጠይቋቸው። ወይ አንድ ቀን ከአንድ ሰው ጋር ተጣላሁ፣ በጣም አናደደኝ። በዛ ሰዓት ስሜቴን መቆጣጠር አልቻልኩም። መታሁት፣ ወደቀ። ከጀርባው ድንጋይ ነበር። ድንጋዩ ጭንቅላቱን መታው፣ ደም ጭንቅላቱ ፈሰሰ፣ ሞተ። ከዛስ ፍርድ ቤት 24 ዓመት ተፈረደብኝ ይሏቸዋል። ያ ሰው ግን ለዛች ደቂቃ ራሱን መቆጣጠር ቢችልስ ኖሮ፣ እጁን ሊሰነዝር ሲል፣ በንዴት action ሊወስድ ሲል ሊሰነዝር የነበረውን እጁን ቢመልሰውስ ኖሮ 24 ዓመት አይፈረድበትም ነበር። አሁን እሷን ቃል ነው ማስቀመጥ የምፈልገው። በስሜት ክህሎት pause ትባላለች። Pause ምን ማለት ነው? አንድ ነገር፣ በጣም ከባድ ነገር ልትናገሪው ነው ባለቤትሽን፣ ልትናገሪው ብለሽ ግን አሁን pause ይባላል። ማቆም፣ ተይው፣ ግድ የለም አትናገሪው፣ አቁሚ ማለት ነው pause ማለት። ወይም ደግሞ ልጅህ አናዶሃል፣ መቅጣት ሌላ ነገር ነው፣ ግን ልትመታው ብለሃል። ግን ልትማቱ ስትሉ እጃችሁን ስታነሱ ይችን ቃል አስታውሷት። ምን? Pause የምትል ቃል። እጄን አነሳሁ፣ ልማታ ነው። ከዛ ግን ልትሰነዝሩ ስትሉ pause የሚለውን ቃል፣ አቁም፣ ተወው ማለት ነው። Pause አድርጉ። እንዲህ እንዳነሳችሁ ተዉትና መልሱ። ከዛ ይሄ ከጥፋት ይጠብቃችኋል። የሰው አካል አይጎልባችሁም። በኋላ የምትጸጸቱበትን ነገር አታረጉም። ስለዚህ ሁለቱን ነገር ልትናገሩ ብላችሁ pause ብላችሁ ራሳችሁን አቁሙ። እጃችሁን አንስታችሁ ልትማቱ ብላችሁ pause ብላችሁ ራሳችሁን አቁሙ። በዚህ መንገድ ቃሏን እንዳትረሷት። አቁም፣ አቁሚ፣ ተወው ማለት ነውና ልክ ፊልም ላይ እንደሚቆመው፣ ፊልም ሲቋረጥ እንደሚቆም፣ እንዲህ ብሎ ቆሞ እንደሚቀረው፣ ልትማታ ብለህ pause አድርግና ተወው። ልትናገሪው ብለሽ፣ ልትናገሪ ብለሽ ያ አጥንት የሚሰብር ሊጎዳ የሚችል ይሆናል የሚወጣው ንግግር። ተይው። ልትናገሪ ነበር፣ ተይው። ልትማታ ነበር፣ ተወው። Pause አድርጉ። ይሄንን እንድታስታውሱት ነው የምፈልገው። በዛ መንገድ በንዴት በጥቂት ደቂቃዎች ብስጭት ልናጠፋቸው ከምንችላቸው ትላልቅ ጥፋቶች እንጠበቃለን። አመሰግናለሁ።